ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል። ውድ አድማጮቻችን፣ የኦሎምፒክ ጨዋታዎች መጀመራቸውን ተከትሎ ከኦሎምፒክ ጋር የተያዙ አንዳንድ ጉዳዮችን ወደ እናንተ እናደርሳለን። በተለይም ትናንትና በእግር ኳሱ በኦሎምፒክ የተለያዩ ጨዋታዎች ተደርገዋል። አርጀንቲና ወደ ድሉ ተመልሳለች። ስፔንም ትላንትና ወደ ቀጣዩ ዙር ማለፏን ያረጋገጠችበትን ውጤት ነው ያስመዘገበችው። ስለ ኦሎምፒክ አንዳንድ ጉዳዮችን እናነሳለን። ከዛ በተጨማሪ የክለብ የዝውውር ጉዳዮች በስፋት ይነሳሉ። ማንቸስተር ዩናይትድ ከማቲያስ ደሊት ጋር ያላቸውን እንግዲህ ጉዳይ ይፋ ያደረጉ ይመስላሉ። ለተጫዋቹ በባየር ሙኒክ የተለጠፈበትን ዋጋ መክፈል እንደማይፈልጉ ነው እየተገለጸ የሚገኘው። ምናልባት ቀጣይ ጃራድ ብሬዝቫይት ላይ ትኩረት ሊያደርጉ እንደሚችሉ ይታመናል። ኤቨርተኖች አንድ የተከላካይ ስፍራ ተጫዋች አስፈርመዋል እና ምናልባት ጃራድ ብሬዝቫይትን ሊለቁት እንደሚችሉ ዘገባዎች እየጠቆሙ ይገኛሉ። ከማንቸስተር ዩናይትድ ጋር የተያዙ የዝውውር ጉዳዮችን እናነሳለን። ሪካርዶ ካላፊዮሪ በአርሰናል ቤት ትላንትና የሕክምና ምርመራውን እንዳደረገ ሰምተናል። ከዛ በተጨማሪ ደግሞ የ3 ቁጥር ማሊያንም ሊለብስ እንደሚችል ነው መረጃዎች እየወጡ የሚገኙት። ከአርሰናል ጋር የተያያዙ የዝውውር ጉዳዮችንም እናነሳለን። በተለይ ከአጥቂ መስመር ጋርም በተያያዘ አርሰናል ዘንድሮ ማንን ሊያስፈርምም ይችላል? በርካቶች የሚጠይቁት ጥያቄ ነውና እሱንም እናነሳለን። ቸልሲ ግብ ጠባቂ ለማስፈረም እጅጉን ተቃርቧል። ሌሎች ተጫዋቾችንም የሚያስፈርምበት እድሉ አለው ቸልሲ፣ እሱንም የምናነሳ ነው የሚሆነው። ማንቸስተር ሲቲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና ሌሎቹ በትልቁ የምንዳስሳቸው ክለቦች ናቸው የሚሆኑት። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። እንደተለመደው ደግሞ በፕሮግራማችን መጨረሻ የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት ወደ እናንተ ይደርሳል። ትላንትና አመሻሽ ላይ በነበረው የስፖርት የመረጃ ሰዓታችን ላይ የእናንተ ውድ ቤተሰቦቻችን ሀሳብ አስተያየትን ተቀብለናልና እነሱን በዚህ ፕሮግራማችን ላይ እናነሳለን። ቻናላችንን subscribe ያላደረጋችሁ subscribe እያደረጋችሁ የቤተሰባችን አባል እንድትሆኑ እንጋብዛችኋለን። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው የምንጠይቀው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። አብራችሁ ይቆዩ። የኦሎምፒክ ጉዳዮችን በማስቀደም ነው የምንጀምረው። አርጀንቲና ያቀረበችው ቅሬታ ተቀባይነት ሳያገኝ ቀርቷል። የአርጀንቲና ኦሎምፒክ ብሔራዊ ቡድን ከቀናት በፊት ከሞሮኮ አቻው ጋር ባደረገው ጨዋታ ጋር በተያያዘም ያቀረበውን ቅሬታ ነው በፊፋ ውድቅ መደረጉ የተነገረው። አርጀንቲና በጨዋታው ከ2 ሰዓታት በኋላ ነው ግቡ ከጨዋታው ውጪ በሚል በመሻሩ እንዲሁም ሌሎች ቅሬታዎችንም ለፊፋ አስገብታ የነበረው፣ ነገር ግን ያ ነገር ውድቅ ሆኖባታል። ትናንትና ግን ጨዋታዋን አድርጋ ማሸነፍ ችላለች። አርጀንቲና ኦሎምፒክ ብሔራዊ ቡድን ከኢራቅ አቻው ጋር ያደረገውን የምድብ ሁለተኛ ጨዋታ ነው 3-1 በሆነ ውጤት ማሸነፍ የቻለው። ሊዮኔል ሜሲ የማበረታቻ መልእክትም ልኮልናል ብሏል። ሁሊያን አልቫሬዝ ነው ይህንን የተናገረው። የአርጀንቲና ኦሎምፒክ ብሔራዊ ቡድን አባል የሆነው ሁሊያን አልቫሬዝ የዋናው ብሔራዊ ቡድን አምበል ሊዮኔል ሜሲ የማበረታቻ መልእክት እንደላከላቸው ነው የተናገረው። በሞሮኮ ከተሸነፉበት ጨዋታ በኋላ ሊዮኔል ሜሲ የማበረታቻ መልእክቱን እንደላከላቸው የገለጸው ሁሊያን አልቫሬዝ ያለፈውን ጨዋታ ረስተን በቀጣዩ ጨዋታ ላይ እንድናተኩርም ነግሮናል ብሏል። አልቫሬዝ አክሎም ሊዮኔል ሜሲ የኦሎምፒክ ወርቅ ሜዳሊያ አሸናፊ እንዲሆን እንደሚፈልግና ጠንካራ መሆን እንዳለባቸው ማሳሰቡን ይገልጻል። የአርጀንቲና ኦሎምፒክ ብሔራዊ ቡድን ትላንትና የኢራቅ አቻውን 3-1 በሆነ ውጤት በማሸነፍ ደግሞ የመጀመሪያ ድሉን ማሳካቱን እናስታውሳለን። በእግር ኳሱ ስፔን ሩብ ፍጻሜውን ተቀላቅላለች። በ2024 ፓሪስ ኦሎምፒክ እግር ኳስ ውድድር የስፔን ኦሎምፒክ ብሔራዊ ቡድን የምድብ ሁለተኛ ጨዋታቸውን በማሸነፍ ነው ሩብ ፍጻሜ መድረሳቸውን ያረጋገጡት። ስፔን ከዶሚኒካን ሪፐብሊክ ጋር ያደረገችውን የምድብ ጨዋታ ነው 3-1 በሆነ ውጤት በማሸነፍ ወደ ቀጣዩ ዙር ማለፏን ያረጋገጠችው። ሌላኛው ከኦሎምፒክ ጋር የምናነሳው ጉዳይ የዓለም አቀፉ ኦሎምፒክ ኮሚቴ ፕሬዝደንት የሆኑት ቶማስ ባህ የደቡብ ኮሪያን ፕሬዝዳንት ዮን ሱክ ዮልን በቀጥታ ለማነጋገር ማሰባቸውን የተገለጸው። ምክንያቱ ደግሞ ካላችሁኝ በትላንትናው የኦሎምፒክ የመክፈቻ ስነ ስርዓት ላይ የደቡብ ኮሪያ ብሔራዊ ልዑካን ቡድን የሰሜን ኮሪያ ልዑካን በሚል በቀጥታ መተዋወቁን ተከትሎ ከፍተኛ ተቃውሞ መቅረቡን ተከትሎ ነው። በተጨማሪም የዓለም አቀፉ ኦሎምፒክ ኮሚቴ ፕሬዝደንት ቶማስ ባህ የደቡብ ኮሪያን ፕሬዝደንት በቀጥታ ስልክን በመደወል ይቅርታ እንደጠየቋቸው ነው እየተገለጸ የሚገኘውና ከኦሎምፒክ ጋር በተያያዘ እነዚህን ጉዳዮች ነው ማንሳት የሚቻለው። ቸልሲን የተመለከቱ መረጃዎችን እናጋራችሁ። እንደ ዘሰን ስፖርት መረጃ ከሆነ በክረምቱ 12 ተጫዋቾች ቼልሲ ሊለቁ የሚችሉበት እድል ሰፊ እንደሆነ እየገለጸ ይገኛል። ከእነዚህ 12 ተጫዋቾች መካከል ኮነር ጋላገር እዚህ ዝርዝር ውስጥ የሚገኝ ተጫዋች ነው። ትሬቨር ቻሎባ፣ ጆርጂ ፔትሮቪች፣ ቤን ቺልዌል፣ ኬፓ አሪዛባላጋ፣ ሮሜሎ ሉካኩ፣ ሌስሊ አክቹኮ፣ አርማንዶ በሮሃ፣ ሴዛሬ ካይሴዴ፣ ዴቪድ ዳተር ፎፋና፣ ሃርቪ ቫሌ እና ሊዮ ካስዲሊን በዚህ ዝርዝር ውስጥ ያሉ ተጫዋቾች እንደሆኑ ነው የሚነገረው። የቼልሲ አዲሱ ፈራሚ አሮን አንሴሜሎን እንደ አውሮፓውያኑ አቆጣጠር በ2005 አርጀንቲና ውስጥ የተወለደ አርጀንቲናዊ የ19 ዓመት የመሀል ተከላካይ ነው። ለቦካ ጁኒየርስ ዋናው ክለብ እየተሰለፈ መጫወት የጀመረውም በ2023 ዓመተ ምህረት ነው። እንግዲህ ቼልሲዎች እሱን ለማስፈረም በ20 ሚሊዮን ዩሮ ከቦካ ጁኒየርስ ጋር ስምምነት ሲደርሱ የቦካ ጁኒየርስ አመራሮች እስከ ጥር 2025 በክለባቸው እንዲቆይ ፈልገው ነበር። በዛም ቼልሲ ተስማምቶ ልጁ የቼልሲ ንብረት መሆኑን ለማረጋገጥ ዛሬ ወደ ለንደን ሄዶ የሕክምና ምርመራውን ያደርጋል። ከዛ በውላቸው መሰረት ሐሙስ ተመልሶ ወደ አርጀንቲና በመሄድ ቦካ ጁኒየርስን እስከ ጥር 2025 ድረስም ለ6 ወራት እንደሚቀላቀል ነው የተገለጸው። ሬናቶ ቬጋ በአዲሱ የውድድር ዓመት በቼልሲ ዋና ቡድን ውስጥም ይቆያል ወይም ደግሞ በውሰት ይላካል የሚለው ነገር እስካሁን ግልጽ አልሆነም። ቼልሲ ከሬክሳም ጋር ሲጫወቱ ይህንን ፖርቱጋላዊ ተጫዋች አልተጠቀሙበትም። ይህም የተጫዋቹ እድገት ላይ የሆነ አመላካች ነገር እንዳለ ዘ አትሌቲክ ነው እየዘገበ የሚገኘውና ምናልባት ተጫዋቹ በውሰት ሊላክ የሚችልበት እድል ሰፊ እንደሆነ ገልጿል። ቼልሲዎች ለዴንማርካዊው ግብ ጠባቂ ዝውውርም 24.5 ሚሊዮን ዩሮ ለመክፈል ከቪያሪያል ጋር ከስምምነት ደርሰዋል። ቼልሲዎች ጄርገንሰንን የ7 ዓመታት ኮንትራት በቼልሲ ቤትም የሚያስፈርሙት እንደሆነ ነው መረጃዎች የወጡት። ሊቨርፑልን የተመለከቱ መረጃዎችን እናጋራችሁ። ጃሬል ኳንሳህ በየርገን ክሎፕና በአርኔ ስሎት መካከል ስላለው ልዩነት ይናገራል። እነርሱን ብዙ አንድ የሚያደርጋቸው ነገር አለ። ነገር ግን አርኔ ስሎት possession ን መሰረት አድርጎ ነው የሚጫወተው፣ እንደዚህ አይነትም አሰልጣኝ ነው ሲል ይናገራል። አድሪያን ስለ ቀድሞ የቡድን አጋሩ ኳሚን ኬለር ይናገራል። ኬለር በየሳምንቱ መጨረሻ መጫወት በሚፈልግበት እድሜ ላይ ነው ያለው። እሱ የአየርላንድ ቁጥር አንድ ግብ ጠባቂ መሆን ይፈልጋል። ይህም ለክለቡ በቋሚነት የሚጫወት ከሆነ ይከሰታል። ተጨማሪ ደቂቃዎችን ማግኘት እንደሚፈልግ አውቃለሁ ብሏል። በአንጻሩ አርኔ ስሎት ሲናገሩ በጨዋታ ሰዓት ሙሉ ትኩረቴ ተጫዋቾቼ ላይ ነው። እናም ደግሞ ለእኔ በጨዋታው ላይ ብዙ ቁጥር ያለው ደጋፊ ብዙም አስፈላጊ ነገር አይደለም ሲልም ይናገራል። ስለ ትሬ ኒዮኒ ደግሞ ሀሳቡን ሲሰጥ ትሬ ኒዮኒ ጥሩ ተጫውቷል። የተሻገረለትን ኳስም በመስመሮች መካከል አቀብሎ ጎሉ እንዲያስቆጥር አስተዋጽኦ አድርጓል። እንዲሁም በሁለተኛው አጋማሽም እድላችንን አስፍቷል። ገና 17 ዓመቱ ነው እና የአካል ጥንካሬውን ማሳደግ አለበት። በእርግጥ ለእርሱ እንጠነቀቃለን። እያንዳንዱን ጨዋታ አይሳተፍም። የእሱን ጥራት መመልከትም ይቻላል። በፕሪሚየር ሊግ ደረጃ ለመጫወት የተወሰነ ጊዜ ይፈልጋል። ነገር ግን እሱ አስደሳች ተጫዋች እንደሆነ ግን አውቃለሁ ብሏል። በጆንስ ላይም ሲናገሩ በጣም የሚያሳዝን ነበር። 2 ጥሩ ሳምንታትን አሳልፏል። እሱን ለማየት በጉጉት እየተጠባበቅን ነበር። ጉዳቱ ምን ያክል መጥፎ እንደሆነ ለመናገር በጣም ገና ይመስለኛል። እርሱ ምናልባትም መጫወት ይችል ነበር፣ ነገር ግን እኔ እንደማስበው ምናልባት እሱ 100% ላይ አለመሆኑ ገብቶኝ ነው ቀይሩኝ ያለው ሲልም ሀሳቡን ሰጥቷል። በሚቀጥለው ጥቂት ጨዋታዎች ላይ እንገመገመዋለን፣ በፍጥነት እንደሚያገግም ተስፋ እናደርጋለን ሲሉ በጆንስ ላይ ሀሳባቸውን ሰጥተዋል። ሊቨርፑሎች ግሌሰር ብሬመንን ለማስፈረም የ50 ሚሊዮን ፓውንድ የዝውውር ጥያቄም ለዩቬንቱስ እንደሚያቀርቡ ነው ዘገባዎች እየጠቆሙ የሚገኙት። ፋቢዮ ካርቫልሆ በሊቨርፑል ቤት ስለሚኖረው የወደፊት ቆይታ ይናገራል። ከአርኔ ስሎት ጋር ንግግር አድርገን ነበር። በንግግራችን ወቅት ስናነሳቸው የነበሩት ሀሳቦች በጥልቀት የመናገር ፍላጎት የለኝም። ነገር ግን አርኔ ስሎት እንደነገረኝ ከሆነ አንገቴን ደፍቼ ጠንክሬ በመስራት ራሴን እንዳሻሽል ይፈልጋል። ስለዚህም አብረን ጉዟችንን እንቀጥላለን ሲልም ነው የተደመጠው። ፋቢዮ ካርቫሎ ቀጠል ያደርግና ደግሞ በአርኔ ስሎት አጨዋወት ስር በክንፍ ላይ መገኘቱን ሲናገር በዚህ ጉዳይ ላይ በተመሳሳይ ከአርኔ ስሎት ጋር ንግግር አድርገናል። እናም እሱ በክንፍ መስመር ላይ እንዲጫወት ይፈልጋል። ነገር ግን እውነቱን ለመናገር የት ቦታ ስጫወት የተሻለ እንቅስቃሴ ማድረግ እንደምችል አውቃለሁ። ይህም በ10 ቁጥር ቦታ የተጫዋች ስፍራ ላይ ብሆን እመርጣለሁ። ነገር ግን ደግሞ እሱ እንድጫወት በሚፈልግበት መንገድ ላይ ለመጫወት ዝግጁ ነኝ። እኔም በተቻለኝ መጠን ለሱ ስል አስፈላጊውን ሁሉ ነገር አደርጋለሁ ሲል ነው ፋቢዮ ካርቫልሆ ሀሳቡን የሰጠው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ናስር ማዝራዊ ዋስትና ይፈልጋል ተብሏል። ሞሮኳዊው የመስመር ተከላካይ የሆነው ናስር ማዝራዊ ባየር ሙኒክን ለመልቀቅ እየተዘጋጀ እንደሆነ ይታወቃል። እናም የተጫዋችን ለማስፈረም ማንቸስተር ዩናይትዶች እንቅስቃሴ ማድረጋቸውን ቀጥለዋል። ናስር ማዝራዊ ወደ ማንቸስተር ዩናይትድ ከመዘዋወሩ በፊት ግን ዋስትና ይፈልጋል። ይህ ዋስትናም ተጫዋቹ በቂ የመሰለፍ እድል እንዲሰጠው እንደሚፈልግ ነው የተገለጸው። በቂ የመሰለፍ እድል ከሰጡት ወደ ማንቸስተር ዩናይትድ ለመሄድም ዝግጁ እንደሆነ ነው ዘገባዎች የሚጠቁሙት። የተጫዋቾች ወኪል የሆነችው ራፋኤላ ፒሜንታ አሁንም በማቲያስ ደሊት እና ናስር ማዝራዊ ዝውውር ጉዳይ ላይ ቀጥታ ከማንቸስተር ዩናይትድ ጋር እየተነጋገረች ነው የምትገኘው። ሁለቱም ተጫዋቾች የማንቸስተር ዩናይትድ ዋና የዝውውር ኢላማዎች ናቸው። ሁለቱም ማቲያስ ደሊት እና ናስር ማዝራዊ በዚህ የዝውውር መስኮትም ማንቸስተር ዩናይትድን የመልቀቅ ፍላጎት የመቀላቀል ፍላጎት አላቸው። ንግግሮችና ድርድሮችም እንደቀጠሉ ናቸው። ነገር ግን ባየር ሙኒክ ተጫዋቾቹን መሸጥም ይጠበቅበታል ብሏል ፍሎሪያን ፕሌተንበርግ። እንዲሁ ደግሞ ማንቸስተር ዩናይትዶች ባየር ሙኒክ አሁን ላይ ማቲያስ ደሊት ላይ የለጠፈውን ዋጋ መክፈል ፍላጎታቸው አይደለም፣ ትንሽ እንዲቀንስላቸው ፍላጎት እንዳለው ነው ከጀርመን ፍሎሪያን ፕሌተንበርግ የዘገበው። እንደ ማንቸስተር ዩናይትድ የቦርድ staff አባላት መሰረት ኢታን ዊትኒ ባለፈው የውድድር ዘመን በጣም ጥሩ ብቃትን አሳይተዋል። የ staff አባላቱም ተጫዋቹ ከ18 ዓመት በታች ቡድን፣ ከ21 ዓመት በታች ቡድን ያሰለፉት ሲሆን በብቃቱም እጅጉን መደነቃቸውን ነው ማንቸስተር ኢቭኒንግ ኒውስ የዘገበው። የመርሲሳይዱ ክለብ ኤቨርተን የፈረንሳዩ ክለብ ሊዮን የመሀል ተከላካይ የሆነው ጃክ አብሬን ለማስፈረም ሙሉ ለሙሉ ከስምምነት ላይ ደርሰዋል። ይህንን ዘገባ ያወጣው እውቁ ፋብሪዚዮ ሮማኖ ሲሆን እንግዲህ ፋብሪዚዮ ሮማኖም ከበርካታ የማንቸስተር ዩናይትድ ደጋፊዎች ይህ ዝውውር ምናልባትም ጃራድ ብራንትዌይት ወደ ማንቸስተር ዩናይትድ የሚያደርግ የሚችለውን ዝውውር ላይ ተጽዕኖ አለው ወይ የሚል ጥያቄዎች እየደረሱት ነው የሚገኘው። እስካሁን ግን ምንም አይነት ምላሽ አልሰጠበትም። ነገር ግን አብዛኞቹ ከዛ ጋር እያያያዙት ይገኛሉ። ኤቨርተኖች አንድ የመሀል ተከላካይ ማምጣታቸው ጃራድ ብሬዝቫይትን በቀጣዩ ጥቂት ሳምንታት በቀረው የዝውውር መስኮት ላይ ሊሸጡት እንደሚችሉ የሚያሳዩ ፍንጮች ናቸው ሲሉም ነው እየተረጎሙት የሚገኘው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራቸው። ምርጡን የውድድር ዓመት ያሳለፍኩት አርሰናል ቤት ነው ብለዋል። ጀርመናዊው የአርሰናል ተጫዋች የሆነው ካይ ሃቨርትስ ነው ምርጡን የውድድር ዓመት በአርሰናል ቤት እንዳሳለፈ የገለጸው። ብዙ ሰዎች በጀርመን በባየር ሌቨርኩሰን ቤት ያሳለፍኩት ምርጥ ጊዜ ነው እያሉ ያወራሉ። ምናልባትም ለእነሱ ሊሆን ይችላል። ለእኔ ግን ምርጡ የኳስ ሕይወቴን ያሳለፍኩት አርሰናል ነው። ብዙ ነገሮችን አይቻለሁ። አርቴታ የሚበልጥ አቅሜን እንዳውጣ ረድቶኛል። አሁን በአርሰናል ቤት ማደጌን እቀጥላለሁ ሲልም ነው ካይ ሃቨርትስ የተደመጠው። የሪካርዶ ካላፊዮሪ ዝውውር አጠቃላይ ዝርዝሮቹን ለመግለጽ ያክል አርሰናል ለቦሎኛ አጠቃላይ 46 ሚሊዮን ዩሮ ነው የሚከፍለው። ባትሴል ከቦሎኛ ባለው 50% ድርሻ መሰረት 23 ሚሊዮን ፓውንዱን የሚወስደው ደግሞ፣ ይቅርታ፣ 23 ሚሊዮን ዩሮ ነው የሚወስደው ባትሴል ነው የቀድሞ ክለቡ። ሮማ ደግሞ ከባትሴል ባለው 40% ድርሻ መሰረት 9.2 ሚሊዮን ዩሮ ይወስዳል ብሏል። ፍራንቼስኮ ጉሬሪ ነው ይህንን መረጃ እየዘገበ የሚገኘው። ስለዚህ ይሄ ዝውውር በጣም ከብዙ ክለቦች ጋር እየተገናኘ እንደሆነ ግልጽ ነው። የአርሰናል የክረምት የዝውውር መስኮት እንቅስቃሴዎች በመሸጥም ሆነ በመግዛቱ ረገድ ተጠናክሮ ቀጥሏል። በተለይም ተከላካይ መስመር ላይ የሪካርዶ ካላፊዮሪን ስምምነት ካጠናቀቁ በኋላ አሁን ላይ ትኩረቶች ወደ አማካይ ስፍራ ላይ እየተሸጋገሩ ይመስላሉ። ባለፉት 2 ሳምንታት የስፔናዊው አማካይ ሚኬል ሜሪኖስም ከአርሰናል ጋር በስፋት ሲያያዝ እንደቆየ ሁላችንም የምናውቀው ነገር ነው። ሌላኛው ደግሞ ስፔናዊው ፋቢያን ሩይዝም የአርሰናል ኢላማዎች ውስጥ እንዳለ ሰምተናል። የአርሰናል ዝውውር አሁን ላይ መገመት እጅጉን ከባድ ነው። አርሰናል የካላፊዮሪ ፈላጊ መሆኑን የፈረንጆቹ July ወር እስኪገባ ድረስ ማንም አያውቅም ነበር። ነገር ግን መጨረሻ ላይ አርሰናል ሆኖ እንግዲህ ታይቷል። አሁን ላይ የሜሪኖና የፋቢያን ሩይዝ ጉዳይም ተመሳሳይ ይመስላል። ምክንያቱም ማን ሊመጣ እንደሚችል 100% እርግጠኛ ሆኖ መናገር አይቻልም። የሜሪኖ ዝውውርን በተመለከተ ትንሽ ጠንከር እያለ የመጣ ይመስላል። ምክንያቱም ከስፔን ሚዲያዎች በተጨማሪ ፋብሪዚዮ ሮማኖም አርሰናል መረጃዎችን እየጠየቀና ከካላፊዮሪ ዝውውር መጠናቀቅ በኋላ ሜሪኖ ላይ እንደሚያተኩር ነው የገለጸው። ከዚያ በዘለለ ግን ተጨባጭ የሆነና በይፋዊ ጥያቄ መልክም የቀረበ ነገር የለም። የፋቢያን ሩይዝ ጉዳይም እንዲሁ ገና በወሬ ደረጃ ላይ ያለ ነገር ነው። ይህ ድንቅ ስፔናዊ አማካይ በአውሮፓ ዋንጫ ግሩም እንቅስቃሴን በማድረግ ስፔንን ሻምፒየን እንድትሆንም ትልቅ አስተዋጽኦን ማድረግ የቻለ ቢሆንም በክለቡ ፓሪስ ሳን ዠርሜን ግን ያን ያክል ጎልቶ የወጣ እንቅስቃሴን ማድረግ አልቻለም። ቢሆንም ከቅርብ ጊዜያት ወዲህ ያልታሰቡ ዝውውሮች በስተመጨረሻ እውን ሲሆኑ እያየን ነው። የኤሚል ስሚዝ ሮው በቅርቡ ከአርሰናል ጋር መለየት መቃረቡን ተከትሎ ነገሮች ሊፋጠኑ ይችላሉ። አሁን ላይ ግን አርሰናል አማራጮቹን እየተመለከተ ያለ ይመስላል። በተለይም ቀጣዩ ሳምንት ትክክለኛውን ኢላማቸው የሚታወቅበት ነው የሚመስለው። ቪክተር ሂዮከርስን በተመለከተ እስካሁን ምንም አይነት የሚወራ ጉዳይ እንደሌለ ነው መግለጽ የሚቻለው። አርሰናል የ9 ቁጥር ተጫዋች የሚሆን የሚያስፈርመው ወይም ደግሞ በቡካዮ ሳካ ቦታ ላይ ተጠባባቂ የሚሆን አይነት የክንፍ ተጫዋችም እስካሁን ግልጽ ሆኖ የቀረበ ነገር የለም። በቅርቡ ስሙ ከአርሰናል ጋር ቢያያዝም ታማኝ የመረጃ ምንጮች ግን ስለ ቪክተር ሂዮከርስ አሁን ላይ ስሞቹን እየጠቀሱ አይገኙም። ከዚህ በፊት እንደተገለጸው አርሰናል አጥቂ መስመር ኢላማዎች ዋጋቸው እጅግ የተጋነነ ነውና ስለዚህም አርሰናል እስከ ዝውውር መስኮቱ መጨረሻ ቀን ድረስም አጥቂዎችን ለማስፈረም ሊጠባበቅ እንደሚችልና ዋጋቸው የሚቀንስ መሆኑን አይቶ እንቅስቃሴ ሊያደርግ የሚችልበት እድል ሰፊ እንደሆነ ነው ዘገባዎቹ ያሳዩት። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ዓለም ዋንጫን ማሸነፍ ዋጋ የለውም ብሏል ብራዚላዊው ሪካርዶ ካካ ነው ይህንን ያለው። የዓለም ዋንጫን ባያነሳም ሮናልዶ የዓለማችን የምንጊዜው ምርጡ ተጫዋች እንደሆነ ነው ሪካርዶ ካካ የገለጸው። የዓለም ዋንጫን ማሸነፍ ምንም ዋጋ የለውም። እኔ ሁሉንም ትልልቅ ዋንጫዎች አሸንፌያለሁ፣ ነገር ግን ምርጥ ተጫዋች አይደለሁም። ሜሲ smart ተጫዋች ነው፣ ነገር ግን ደግሞ ክሪስቲያኖ ሮናልዶ በታሪክ ምርጡ ተጫዋች ነው ሲል ነው ሪካርዶ ሳንቶስ ካካ ሀሳቡን የሰጠው። እዚህ መሆን ህልሜ ነበር ብሏል ኤንድሪክ ፊሊፔ። ሎስ ብላንኮቹ ለብራዚላዊ ወጣት የፊት መስመር ተጫዋች ለሆነው ኤንድሪክ በሳንቲያጎ ቤርናቢው ስቴዲየም በደጋፊዎች ፊት ይፋዊ አቀባበልን አድርገውለታል። በዚህም እንግዲህ መሆን የሁልጊዜም ህልሜ ነበር ሲል በአቀባበሉ ላይ የተናገረው ኤንድሪክ ለሪያል ማድሪድ መጫወትም ሁልጊዜም ስመኘው ነበር፣ የሚሰማኝንም ስሜት መግለጽ አልችልም ነው ያለው። ወደ አዲሱ ቤትህ እንኳን ደህና መጣ በማለት የተናገሩት የክለቡ ፕሬዝዳንት ፍሎሬንቲኖ ፔሬዝ በበኩላቸው የመጣኸው ከምናከብረው ሀገር ብራዚል ነው፣ ብራዚላዊያን ተጫዋቾች ስለ ማድሪድ እንደነገሩህም አልጠራጠርም ብሏል። የኤንድሪክ ይፋዊ አቀባበል ስነ ስርዓትም 43,000 የሪያል ማድሪድ ደጋፊዎች ስቴዲየም ገብተው እንደታደሙት ነው የተገለጸውና ኤንድሪክ ገና 16 ዓመቱ ነው። የመጀመሪያ ጨዋታውንም አድርጎ ለፓልሜራስ አስቆጥሯል። በየምድቡ ሁሉንም ዋንጫዎች ማንሳትም ችሏል። እንኳን ደህና መጣህም ብለውታል ፍሎሬንቲኖ ፔሬዝ። ብራዚልን እንወዳለን። ሪያል ማድሪድ እና ብራዚል ጥሩ ግንኙነት አላቸው። ሮቤርቶ ካርሎስ፣ ካካ፣ ሳቪዮ፣ ባፕቲስታ፣ ካሴሚሮ፣ ማርሴሎ ከብራዚል የሪያል ማድሪድ ሌጀንዶች ጥቂቶቹ ናቸው። ኤደር ሚሊታኦ እንዲሁ ኤንድሪክ፣ ሮድሪጎ፣ ቪኒ ጁኒየር እርግጠኛ ነኝ አሁን ደግሞ ይህንን ምን ማለት እንደሆነ እየነገርንህ ነው። አሁንም እነዚህ ተጫዋቾች በእኛ ክለብ ውስጥ የሚገኙ ብራዚላዊያን ናቸው ሲሉ ነው ፍሎሬንቲኖ ፔሬስ ሀሳባቸውን የሰጡት። የሪያል ማድሪድ የመሀል ተከላካይ የሆነው ሄሱስ ቫሌሆ ጉዳት አስተናግዷል። በዚህ መሰረት ሪያል ማድሪድ ወደ አሜሪካ ተጉዞ በሚያደርገው የቅድመ ውድድር ዘመን ዝግጅት ፕሮግራም ላይ እንደማይሳተፍ የተገለጸ ሲሆን አሁን ላይ የሪያል ማድሪድ የመሀል ተከላካይ አማራጮችም አንቶኒ ሩዲገር እና ኤደር ሚሊታኦ ብቻ መሆናቸው ነው እየተገለጸ የሚገኘው። ማሪዮ ኮርቴግና ነው ይህንን መረጃ ይፋ ያደረገው። የስፔኑ ክለብ አትሌቲኮ ማድሪድ የፌኖርዱን የመስመር ተከላካይ የሆነው ዴቪድ ሃንኮን ለማስፈረም ቦነሶችን የያዘ 30 ሚሊዮን የሚጠጋ የዝውውር ጥያቄ አቅርበዋል። ተጫዋቹ በማንቸስተር ዩናይትድ ራዳር ውስጥ የሚገኝ ሲሆን የስፔኑ ክለብ ዝውውሩን ቶሎ ለመጨረስም ግፊት እያደረጉ ነው የሚገኙት። ፖርቱጋላዊው የክንፍ መስመር ተጫዋች የሆነው ዣኦ ፌሊክስ በኢንስታግራም ገጹ bio ላይ ጽፎት የነበረውን ክለብ ወይም ደግሞ ኤፍሲ ባርሴሎናን አጥፍቶታል። ፖርቱጋላዊው ተጫዋች ከባርሴሎና የአንድ ዓመት የውሰት ውል ቆይታ በኋላ ወደ ቀድሞ ክለቡ አትሌቲኮ ማድሪድ መመለሱ ነው የሚታወቀው። የፈረንሳዩ ኃያል ክለብ ፓሪስ ሳን ዠርሜን ስፔናዊውን የአጥቂ መስመር ተጫዋች የሆነው ኒኮ ዊሊያምስን በዚህ ክረምት ለማስፈረም አጥብቆ ከሚፈልጋቸው ተጫዋቾች መካከል አንደኛው ነው። ፓሪስ ሳን ዠርሜኖች ከተጫዋቹ ጋር ስምምነት ለመፍጠርም እየሞከሩ ሲሆን ነገር ግን ፉክክሩ ባርሴሎናን ከፊት ሆኖ እየመራው እንደሚገኝ ነው ዘገባዎች የሚያሳዩት። ባርሴሎና የኒኮ ዊሊያምስን ዝውውር እየመራ ነው። ባርሴሎና የኒኮ ዊሊያምስን ለማስፈረም የሚደረገውን ፉክክር እየመራ እንዳለ ተገልጿል። ፓሪስ ሳን ዠርሜኖች ኒኮ ዊሊያምስን አጥብቀው ይፈልጉታል። እንዲሁም ድርድሮችን ለማድረግም ሙከራዎችን እያደረጉ ነው የሚገኙት። ቢሆንም ግን ባርሴሎና ኒኮ ላይ ቁርጠኛ ስለመሆኑ ከፓሪስ ሳን ዠርሜን ቀድመው እየመሩ እንዳሉ ነው የተዘገበው። ወደዚህ የመጣሁት ከባርሴሎና ጋር ዋንጫዎችን ለማሸነፍ ነው ብለዋል ሃንሲ ፍሊክ። ጀርመናዊው አሰልጣኝ ሃንሲ ፍሊክ በቀጣይ ከካታላኑ ክለብ ባርሴሎና ጋር ዋንጫዎችን ማሸነፍ እንደሚፈልጉ ነው በሰጡት አስተያየት ላይ ተናገሩት። ወደዚህ የመጣሁት ከባርሴሎና ጋር ዋንጫዎችን ለማሸነፍ ነው። የኔ ያጨዋወት ፍልስፍና ከባርሴሎና ጋር አይራራቅም። ኳስን ተቆጣጥሮ መጫወትን እመርጣለሁ። ልምምድ ከጀመርንበት የመጀመሪያ ቀን አንስቶም ጠንክረን ሰርተናል። እያንዳንዱ ተጫዋች ያለውን ሁሉ ለመስጠትም ይፈልጋል። ታዳጊ የአካዳሚ ተጫዋቾችም ጥራት አስደናቂ ነው ሲሉ ነው የተናገሩት። ፊፋ ካናዳ ላይ የቅጣት ውሳኔን አሳልፈዋል። የእግር ኳስ የበላይ ፊፋ የካናዳ ሴቶች ብሔራዊ ቡድን ዋና አሰልጣኝ የሆነው ቤቭ ፕሬትስማን ለአንድ ዓመት ከእግር ኳስ ማገዱን ነው ይፋ ያደረገው። በተጨማሪም የካናዳ ኦሎምፒክ ብሔራዊ ቡድን 6 ነጥቦች እንዲቀነሱበትና 200 ሺህ የስዊስ ፍራንክም እንዲከፍል የቅጣት ውሳኔ መተላለፉን ይፋ አድርጓል። ፊፋ ቅጣቱን ያሳለፈው ካናዳ ከቀናት በፊት ተጋጣሚዋ ኒውዚላንድን ልምምድ በድሮን ለመሰለል በመሞከሯ ምክንያት እንደሆነ ነው የተገለጸው። የካናዳ ኦሎምፒክ ኮሚቴ የብሔራዊ ቡድኑ ዋና አሰልጣኝ ቤቭ ወደ ሀገር ቤት እንዲመለሱ ማድረጉንና ኒውዚላንድን ይቅርታ መጠየቁም አይዘነጋም። አፍሪካን የሚመርጡት አማራጭ ሲያጡ ነው። ናይጄሪያዊው የቀድሞ የቼልሲ ተጫዋች አፍሪካውያን ተጫዋቾች ለሀገራቸው ቅድሚያ መስጠት እንዳለባቸው ነው የገለጸው። ብዙ አፍሪካውያን ተጫዋቾች ሁለት ሀገር አሏቸው። እናም በወጣት እድሜያቸው ለአውሮፓ ሀገራት ለመጫወት እስኪመረጡ ድረስ ቁጭ ብለው ይጠብቃሉ። እናም እየጠበቁ እየጠበቁ እድሜያቸው ከ28 በላይ ሲሆንና ለአውሮፓ እንደማይጠሩ ሲያውቁ ወደ አፍሪካ ለመጫወት ይመለሳሉ። እኛ ሁለተኛ አማራጮች አይደለንም። ቅድሚያ ሊሰጡን ይገባል እንጂ አማራጮችን ሲያጡ መጥተው የሚጫወቱበት ሀገር መሆን የለብንም ሲልም ነው የተናገረው። ዤኗ ዴቪድ ዳኪያን ለማስፈረም ይፈልጋል። የጣሊያኑ ክለብ ዤኗ ስፔናዊውን ግብ ጠባቂ ዳቪድ ዳኪያን ለማስፈረም እንቅስቃሴዎችን መጀመሩን የተገለጸው ዳኪያ ክለብ አልባ ሆኖ ይገኛል። እናም የሴሪኤውን ቡድን በቻሉት ፍጥነትም ዝውውሩን ለመጨረስ ሙከራዎችን እያደረገ ነው። ቪክተር ሂዮከርስ ወደ ጎል አስቆጣሪነቱ ተመልሷል። ከጉዳት ለወራቶች ከሜዳ ርቆ የነበረው ስዊድናዊው አጥቂ ቪክተር ሂዮከርስ ከጉዳቱ አገግሞ መመለሱ ተገልጿል። ሂዮከርስ ስፖርቲንግ ሊዝበን ከፋሬንስ ጋር ባደረጉት የወዳጅነት ጨዋታ ላይ በመጀመሪያው አጋማሽ ብቻ ሃትሪክ መስራቱን የሰማነው። ከቸልሲ ጋር ጥቂት ነገሮችን ለማንሳት እንሞክር። ከቸልሲ ብዙ ወጣት በሚያስፈርምበት ጊዜ ብዙ ሰዎች የቢዝነስ ክለብ ነው እያሉ ሲያወሩ እንሰማለን። ነገር ግን ይህንን ነገር በእርግጠኝነት መመለስ አይቻልም። ቼልሲ ቶድ ቦህሊ አዲሱ የክለቡ ባለቤት ካደረገ በኋላ በጣም የተጋነኑ ትልልቅ ዝውውሮችን አድርጓል። ለምሳሌ ያክል ኤንዞ ፈርናንዴዝን በ105 ሚሊዮን ፓውንድ አምጥቷል። ሞይሰስ ካይሴዶን በ115 ሚሊዮን ፓውንድ አምጥቷል። ሙካይሎ ሙድሪክን 100 ሚሊዮን ፓውንድ አውጥቶ ሌሎቹንም ከ100 በታች የፈረሙ ሳይካተቱ ማለት ነው። እነዚህ ግን ከ100 በላይ የወጣባቸው ናቸው። ነገር ግን እነዚህ ብቻ ሳይሆን ከነዚህ ዋጋ በታችም የፈረሙት ተጫዋቾች በወጣባቸው ገንዘብ ልክ እየተጫወቱ አይደለም። ለቼልሲ የተረፈው ነገርም ክለቡ ምንም ስኬት ሳይኖረው በፋይናንስ ምክንያት ፊፋ ጋር ሰጣ ገባ ውስጥ መግባት ነው። አሁን ላይ ቼልሲ ወጣት ስብስብ የጀመረው ከላይ የተጠቀሱት ችግርን ለመቅረፍ ያሰቡ ነው የሚመስሉት። ነገር ግን አንድ ተጫዋች በ100 ከመምጣት ባለተሰጥኦ ተጫዋች በ20 ማምጣት፣ ምክንያቱም በ100 የመጣው አቋሙ በቼልሲ ቦርድና መሸጥ ቢያስፈልግ 100 ይቅርና 50 ራሱ ማንም አይገዛውም። ታዳጊው ግን በ20 መጥቶ ለቼልሲ አሪፍ ከሆነ ትልቅ ነገርን ወይም ደግሞ ትልቅ ገንዘብን ሊያመጣ እንደሚችል ይታሰባል። ካልሆነ ግን እስከ 15ም ሲሆን የተገዛበትን ዋጋ ቢሆን አስገኝቶ ሊሸጥ የሚችልበት እድል ሰፊ ነው። ይህንን ሀሳብ እነ ፋብሪዚዮ ሮማኖም እንግዲህ ሀሳቦቹን ሲያነሱት በደንብ ሰምተናል። የቼልሲ ባለሀብቶች የማድሪድን አይነት ስትራቴጂን መከተል ይፈልጋሉ። በዓለም ላይ ባሉ ባለተሰጥኦ ታዳጊዎችም ወደ ክለባቸው ማምጣትና በእነሱ ላይ ትልቅ ስራን መስራት ነው። ፋብሪዚዮ ሮማኖ ይህንን ነገር ቼልሲ ቤት ያረጋገጠው። ሮማኖ እንዳለውም ሪያል ማድሪድ ብዙ ጊዜ ኮንትራታቸው ያለቀና ገና ታዳጊ የሆኑ አሊያም ደግሞ ከስንት አንድ ተጫዋቾችን ካልሆነ ለዝውውር ብዙ ገንዘብ የማያወጣ ክለብ እንደሆነ ነው የሚገለጸው። ስለዚህም ቼልሲዎች አሁን ላይ የሪያል ማድሪድን ፕሮጀክት ለመከተልም ፍላጎቱ እንዳላቸው ነው እየተገለጸ የሚገኘው። ቼልሲዎች አሁን ላይ የአንሴሜሎንና ጆርገንሰንን ዝውውር ይፋ ካደረገ በቡድናቸው 43 ተጫዋቾች ይኖራሉ። ነገር ግን ከነዛ 43 ተጫዋቾች ከ10 በላይ የሚሆኑት ባለንበት የዝውውር መስኮት ከቼልሲ የመውጣት ከፍተኛ እድል አላቸው። ከመጀመሪያው ኢያን ማትሰን፣ ኦማሪ ሁችሰን፣ ሉዊስ ሆል ከቼልሲ ወጥተዋል። ያውም ከሶስቱ ዝውውር ባገኙት ገንዘብ ሌሎች ስድስት ተጫዋቾችን አስፈርመዋል። ነገር ግን አሁንም ባስፈረማቸው ተጫዋቾች ልክ ሌሎችም ሊወጡ የሚችሉበት እድል ሰፊ ነው። ኮነር ጋላገር፣ ቤን ቺልዌል፣ ትሬቨር ቻሎባ፣ ጆርጂ ፔትሮቪች፣ ሮሜሎ ሉካኩ፣ ኬፓ አሪዛባላጋ፣ ሊዮ ካስት እንዲሁ ደግሞ ካስት ሌዲ፣ ሌስሊ አክቹኮ፣ ሴሳሬ ካይሴዶ፣ ዴቪድ ዳተር ፎፋና፣ አርማንዶ ባሮሃ እነዚህ ተጫዋቾች ሊለቁ የሚችሉ አይነት ተጫዋቾች ናቸው ተብሎ ነው የሚታሰቡት። ስለ ማንቸስተር ሲቲ ትናንትና አንዳንድ ጉዳዮችን አንስተናል። ባለፉት ጥቂት ዓመታት እንዴት ስኬታማ ሆኑ የሚሉትን ጉዳዮች በደንብ እያነሳሳን እንገኝ ነበር። ትናንትና አንስተናቸዋል። የፔፕ ጋርዲዮላን አንድ ርዕስ አንስተና አውርተናል። ኬቨን ድብሮይናን አንስተናል። ዛሬ ደግሞ የምናነሳው ከአስተዳደር ሁኔታ ጋር ነው። እንግዲህ የአስተዳደር ሁኔታ ስንል አንድ ቡድን ስኬታማ ሊሆን የሚችለው በሶስት ዋና ዋና ምክንያቶች ነው። እነዚህ የግል ተጫዋቾች ጥራት፣ ብቃት፣ የአሰልጣኙ ብቃትና የአስተዳደር ብቃት እንደሆነ በርካቶች እየጠቀሱት ይገኛሉና ለምሳሌ ያክል ማንቸስተር ዩናይትድን መመልከት ይቻላል። አስተዳደሩ ለቢዝነስ የተቀጠረ እንጂ ለስፖርታዊ ክንውኖች የተቀጠረ እስከማይመስል ድረስ ተበላሽተዋል የሚሉ ሀሳቦች ሲነሱ ነበር። ከዚህ በፊት ዝውውር በሚያደርጉበት መንገድም ለተጫዋቾች የሚከፍሉት ዋጋ፣ ለምሳሌም ለማጓየር፣ አንቶኒ ያወጡት ገንዘብ በጣም ከፍተኛ እንደነበር በርካቶች ያነሳሉና አሁን ግን የማንቸስተር ዩናይትድ አመራሮች ስህተታቸው ምን እንደሆነ በማወቅ ስህተታቸውን እያረሙ ይገኛሉና ትልቅ ነገሮችንም እያደረጉ እንደሚገኙ ግልጽ ነው። ሲቲ ለአንድ ተጫዋች ይበቃል ካለው ገንዘብ በላይ እንደማያወጣ ብዙ ዝውውሮችን አሳይቷል። የሚወሰድበት ነገሮችም አንዱ ችግሮች በሚያደርግበት መንገድ ዋነኛው ተጠቃሽ ነው። የሲቲ ውዱ ተጫዋች ጃክ ግሪሊሽ ሲሆን ነገር ግን በጣም ጥሩ በሚባል ቢዝነስ ከስፔኑ ኃያል ክለብ ሪያል ማድሪድ መንጋጋ ሃላንድን በ52 ሚሊዮን ፓውንድ ወደ ማንቸስተሩ ክለብ ማስኮብለል ችለዋል። ከዚያ ባሻገር የሲቲ ባለቤቶች የሚጨነቁት ስለ ገንዘብ ሳይሆን ስለ ስኬት ነው። በዚህ ምክንያት በዚህ ወቅት እንደ ማንቸስተር ሲቲ ያለ በሁሉም ነገር የተሟላ አስተዳደር ያለው ቡድን እንደሌለ ነው ዘገባዎች የሚያሳዩት። ማንቸስተር ዩናይትዶች ግን አሁን ላይ በኢኒዮሶች በጣም ጥሩ ነገሮችን እየሰሩ እንደሆነ ግልጽ ነው ብሎ ማንሳት ይቻላል። አርሰናል አምና ያሳለፈውን የውድድር ዓመት በጥቂቱ ለማንሳት እንሞክር። Penetration የመጀመሪያው ነው። አርሰናል ከ high pressing ቡድኖች ጋር መካከል ላይ ሁለት ተጫዋቾች ሁሌም ዞን 4 የሚባለው ቦታ ላይ occupy ስለሚያደርጉ ዴክላን ራይስ እና ኦሌክሳንደር ዚንቼንኮ አሊያም ዴክላን ራይስ እና ማርቲን ኦዴጋርድ ወይም ደግሞ ዚንቼንኮ እና ኦዴጋርድም ሊሆኑ ይችላሉ። የአርሰናል የመሀል ተከላካዮች በመስመርም በመሀልም ትርፍ passing option ስለሚኖራቸው የመጀመሪያውን የ build up phase ንም ለማሻገር አይቸገሩም። ቀጥሎም ኳሱን ዚንቼንኮ፣ ዴክላን ራይስ፣ ኦዴጋርድ ወይ ጆርጂኒዮ ሲቀበሉ technically ምርጥ ተጫዋች እንደመሆናቸው መጠን ሁለተኛውን build up phase ለማስጀመር ሲቸገሩ አናይም። የአርሰናል build up አወቃቀርና አተገባበር ደግሞ ከ high pressing team መልሳችሁ ለመረዳት ከፈለጋችሁ ከብራይተን ጋር የነበረውን የኤምሬትስ ጨዋታ መመልከት በቂ ነው። አርሰናል ከ low block ቡድኖች ጋርም አይቸገርም። የአርሰናል ችግር በ defensive mid block የሚጫወቱ ቡድኖችን ሲያገኝ ነው። ለምሳሌ ከፖርቶ ጋር፣ ከባየር ሙኒክ ጋር፣ ከአስተን ቪላ ጋር ማስታወስ ይቻላል። በተለይ የአስተን ቪላው ጨዋታ ለዋንጫው በጣም ወሳኙ የነበረው ጨዋታ እንደነበረ እናስታውሳለን። አርሰናል ከ mid block ቡድኖች ጋር penetrate ለማድረግ ሲቸገር ተመልክተነዋል። ከፖርቶ ጋር የነበረውን የመጀመሪያውን ዙር ጨዋታ ከታወሰ የፖርቶ ሳጥን ውስጥ ለመግባት ሁላ ተቸግረው ነበር። ለዚህም ምክንያቱ ደግሞ ለ mid block የሚሆን ተጫዋቾች ያለመኖር ነው። ጆርጂኒዮ ጀምሮ ነበር በመጀመሪያው የዙር የፖርቶ ጨዋታ ዴክላን ራይስ በግራ 8 ቁጥር ሚና ላይ የፖርቶ ተጫዋቾች በጣም aggressive ነበሩ። ጆርጂኒዮ ከዴክላን ራይስ እና ከኦዴጋርድ ጋር የሚገናኝበትን passing line ም ሲዘጉ ተመልክተናል። ጆርጂኒዮ passer ወይም ደግሞ deep lying playmaker ነው እንጂ ball carrier እንዳልሆነ በርካቶቻችን እናውቃለን። በመስመር በኩል ደግሞ እንደሚታወቀው ቡካዮ ሳካና ጋብሪኤል ማርቲኔሊ የቁጥር ብልጫ ይወሰድባቸዋል። በዚህ ምክንያት ደግሞ የዴክላን ራይስ 8 ቁጥር ሚና ባክኖ ሲቀርም ተመልክተናል። ለዚህም ሁለት መፍትሄ ሀሳቦች ይነሳሉ። የመጀመሪያው ተፈጥሯዊ 6 ቁጥር ተጫዋችን ማስፈረም ነው። አማዱ ኦናና ምንም እንኳን ወደ ሌላ ክለብ ቢዘዋወርም ለቦታው ብቁ መሆን የሚችል ተጫዋች ነበር። ኦናና በተፈጥሯዊ 6 ቁጥር ቦታ ላይ አሰልፈው ዴክላን ራይስን በ8 ቁጥር ቦታ ላይ መሰለፉ ነገር እንደ መፍትሄ መወሰድ ይችል ነበር። ሆኖም ግን አርሰናሎች በዚህ ሰዓት ሌሎች 6 ቁጥሮች ላይ ከማተኮር ይልቅ ለግራው 8 ቁጥር ቦታ ተፈጥሯዊ ክህሎት ያላቸው ተጫዋቾች ላይ አይኑን ጥሏል። ይህ ከሆነ ደግሞ ዴክላን ራይስ በ6 ቁጥር ቦታ ላይ ስለሚኖረው ከመከላከሉ ባለፈም በሚታወቅበት ball carrying ብቃቱ ደግሞ ለአርሰናል penetration ጥሩ መሳሪያ መሆን የሚችል አይነት ተጫዋች ነው። እንደ ሚኬል ሜሪኖ አይነት technically ልዩ የሆነ ተጫዋች ደግሞ የሚመጡ ከሆነ የአርሰናል በ final third ላይ የሚያደርጋቸው ነገሮች end product ኣቸው በጣም ጥሩ የመሆን እድሉም ሰፊ ነው ተብሎ ይታሰባል። ሌላኛው attacking wide ነው። የአርሰናል የመስመር ተጫዋቾች በተለይም ሳካና ጋብሪኤል ማርቲኔሊ ብዙ ጊዜ 2 ለ1 numerical advantage ይወሰድባቸዋል። ይህንን numerical advantage ደግሞ ተጋጣሚዎች እንዳይጠቀሙ ሌሎች ቡድኖች overlapping fullback ኦችን ይጠቀማሉ። አርሰናል ባለፈው ዓመት overlapping fullback አልነበረውም። ዚንቼንኮ inverted fullback ነው። ኪቪዮር ደግሞ false fullback ነው ወይም ደግሞ hybrid role ነው የሚሰጠው። ጁሪየን ቲምበር ከጉዳት መመለሱ በዘንድሮ የውድድር ዘመን ለሱ እንግዲህ overlapping ሚና ሊጠቀሙ ይችላሉ። ምክንያቱም ሳካን ወይም ደግሞ ጋብሪኤል ማርቲኔሊን አንድ ለአንድ ስለሚያደርጓቸው የአርሰናል wide attack ከምን ጊዜም በላይ የተሻለ ሊሆን የሚችልበት እድሉ አለው። የሪካርዶ ካላፊዮሪ ዝውውር እንደሚታወቀው በተከላካይ ስፍራው ላይ የሚያመጣውን ፉክክር አለ። ከሱ በተጨማሪ ግን የአርሰናል tactical flexibility ን የሚጨምርለታል። ካላፊዮሪ ከዚንቼንኮም ከቲምበርም ሆነ ከኪቪዮር የተለየ profile ያለው ተጫዋች እንደመሆኑ የቡድኑ tactical setup ም ተቀያያሪ እንዲሆን ይረዳቸዋል ተብሎ ነው የሚጠበቀው። ከሱ በተጨማሪ ለጋብሪኤል ማጋሌሽም ጥሩ ምትክ ይሆናል። ጋብሪኤል ማርቲኔሊ ለጨዋታ ብቁ በማይሆንባቸው ሰዓቶች የካላፊዮሪ የሚደነቅለት defensive quality ው ነው። የኳሱን እንቅስቃሴና የተጋጣሚ ተጫዋቾችን positioning እያየ ኳሱን የሚያቋረጥበት ብቃት ነው። ከቦታው ደግሞ ወጥቶ ወደፊት set up እያደረገ ይህንን ማድረግ የሚችል አይነት አርሰናል የመስመር ተከላካይ የለም በዚህ ሰዓት። በመከላከል ብዙ quality ያለው ተጫዋች ነውና አምና ሲቸገሩበት የነበረውን የግራ ተከላካይ ስፍራ ላይ ጠንካራ ሊያደርጋቸው እንደሚችልም ነው የሚታሰበው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን፣ ስለምትከታተሉን ከልብ አድርጌ ነው የማመሰግነው። ሰላም ፋያችን፣ እንኳን ደህና መጣ። አለን አለን አርሰናል ብላናለች። ቢታንያ ይርዳው የላከችልን ሀሳብ ነው፣ ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፏዴ፣ እንኳን በደህና መጣህ። የስፖርት ፕሮግራምህን በጉጉት ስጠባበቅ ነበር። ስለመጣህ ከልብ ደስ ብሎኛል። የምወደው ክለቤ ማንቸስተር ዩናይትድ በወዳጅነት ጨዋታ የአርሰናልን ቡድን ያሸንፋል። በተረፈው ሁሌም እንደምለው አሪፍ አቀራረብ ነው። የዘውትር ተከታታይ ይነበብ ተርፎ ነኝ። የምጽፈው ደግሞ ከአዲስ አበባ ወርቁ ሰፈር ነው። ሁልጊዜም ማንቸስተር ዩናይትድ is red ብሎናል። ከልብ አድርገን ነው የምናመሰግነው። ሰላም ጤና ይስጥልን የአዲስ ስፖርት family ዎች፣ እንዴት አመሻችሁ? እዩ ነኝ የመድፈኛው ከፕሪቶሪያ። እናም የኦሎምፒክ ውድድር እንደተጀመረ ይታወቃል። ስለዚህ ያለውን መረጃ እየሰበሰብክ ወደ እኛ እንድታደርስን በአክብሮት እጠይቅሃለሁ። እናም ስለ አርሰናል ያለውን አዲስ ነገርም እንድታሳውቀኝ አሁንም በትህትና ጠይቃለሁ። በተረፈ ይመችህ፣ ፈጣሪ ክፉን አያሰማን፣ ኢትዮጵያ ለዘላለም ትኑር ብሎናል። ከልብ አድርገን ነው የምናመሰግነው እዩ። ሌላኛው ሀሳቡን የሰጠን ቤተሰባችን ደግሞ ሰላም ፉአዴ፣ ስለ ቸልሲ መረጃ አካፍለን፣ ታኩር ነኝ ከደብረ ማርቆስ ብሎናል። ከቼልሲ ጋር የተያዙ መረጃዎችን አንስተናል። ሰላም ሰላም አዲስ ስፖርቶች፣ ፉአዴ እንዴት አመሸ? አሪፍ አሪፍ መረጃዎችን የምታቀርበው ውድ ወንድሜ አላህ ባለህበት ይጠብቅ። አርሰናል ማንቸስተር ዩናይትድን 2-1 ያሸንፋል። ድል ለአርሰናል፣ ማሸነፍ እንጂ መሸነፍ ከኛ አይጠበቅም። ወታደር ይሳቅ ቦጋለ ነኝ ከሶማሊያ። መጨረሻ ላይ ከሀገር ውስጥም ሆነ ከውጪ ሆናችሁ የአዲስ ስፖርትን የምትከታተሉ ሁላችሁም ከልቤ እወዳችኋለሁ ብሏል ወታደር ይሳቅ ቦጋለ። ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአዴ፣ እንዴት አመሸ? የማንቼ ደጋፊ ነኝ። አቀራረብ በጣም ይመቸኛል። በርታ። ሲሳይ ነኝ ከሻኪሶ፣ የዘወትር አድማጭህ ነኝ ብሎናል። ከልብ አድርጌ ነው የማመሰግነው። ሰላም ሰላም ፉአዴ፣ እንደምን አለ? አርሰናል በዝውውር መስኮት ለማስፈረም ቢዘገይም አርቴታና የቡድን አጋሮቹ በጥንቃቄ ምን ማድረግ እንዳለባቸው ያውቃሉ። ከሪካርዶ ሌላ ሁለት ተጫዋቾችን ያስፈርማሉ። አርሰናል ያሸንፋል። የስፖርት አቀራረብህ በጣም ነው የሚመቸኝ። በርታ። ጌቾ ነኝ ከሳውዲ ከሪያድ። Boom boom the Gunners። አርሰናል ሪካርዶን ቢመራችሁም ዋጡት በልልኝ ብሎናል ሀሳቡን የሰጠን ቤተሰባችን። ሰላም ሰላም ፉአዴ፣ እንደምን ዋልክልኝ? ስለ ሊቬ ምን አዲስ ነገር አለ? መንቀሳቀስም አቆሙ ወይ? በድብቅ እየሰሩ ሆኗል። አንተም ደብቀሃቸዋል። መሐመድ ነኝ የሊቬው ከጅግጅጋ፣ እወድሃለሁ ብሎኛል። ከሊቨርፑል ጋር የተያዙ መረጃዎችን በዚህ ፕሮግራማችን አንስተናል። ሰላም ሰላም፣ እንደምን ዋልክልኝ ፉአዴ፣ ያንተን ድምጽ ሳልሰማ ከዋልኩኝ የሆነ ነገር እንደረሳሁኝ ቅር ይለኛል። አቦ ይመች፣ አቀራረብ ብሎም ዝም ነው። የኢትዮጵያ ኦሎምፒክ ቡድን ከአፍሪካ አንደኛ ከዓለም ደግሞ አራተኛ ሆኖ የሚያጠናቅቅ ይመስለኛል። የኔው አርሰናል ማንቼን 3-1 ያሸንፋል። መልካም እድል ለምወደው ምርጡ አርሰናል። ፉአዴ ሁሌም ትመቸኛለህ። የሁልጊዜም አድማጭህ አብዱል ማሊክ ረሻድ ከሳውዝ አፍሪካ ማጌት ከተማ የላከልኝ ሀሳቡ ነው። ሰላም እንዴት ነህ ፉአድ? ስለ አቀራረብህ እናመሰግናለን። ፉአድ ልጠይቅህ ንገረኝ፣ በኦሎምፒክ ከታደሙ ሀገራት ፖርቱጋል፣ ሩሲያ የሉም፣ ለምንድን ነው? በማጣሪያው ብቻ ስለተሰናበቱ ነው። ሰላም ሰላም ፉአዴ፣ ሙቤ ከመካ፣ በጣም ነው የምወደው ወንድሜ። በመቀጠል በጣም ደስ ብሎኛል ሪካርዶ ካላፊዮሪ ወደ ለንደን የበረረበት ቀንና ከዛም ከቡድኑ ጨዋታ አለን። መልካም ድል ለአርሰናል። በጣም ነው የምወዳችሁ አዲስ ስፖርቶች ብሎናል። ከልብ አድርጌ ነው የማመሰግነው። እኔ ሙሐመድ አሚን አብደላ ነኝ ከምስራቅ ሐረርጌ ጨለንቆ ከተማ። ስለ አርሰናል የዝውውር ዜናዎች ንገሩኝ ብሎኛል። በዚህ ፕሮግራማችን ላይ በደንብ አንስተናል። ሰላም እንዴት ናችሁ ቤተሰቦች? ብርሃኑ መሐመድ እባላለሁ ከሳውዝ አፍሪካ። ስለ ቼልሲ ዝውውር ዜና ምን አዲስ ነገር አለ? ፉአዴ አንድ ነገር ልጠይቅህ፣ ስለ ኤዲን ሃዛርድ አንዳንድ ነገሮችን ብትነግረኝ ብሎኛል። ስለ እሱ አንዳንድ መረጃዎችን ሰብሰብ አድርገን ወደ እናንተም የምናደርስ ነው የሚሆነው። ሰላም ሰላም፣ እንዴት ናችሁ የአዲስ ስፖርት ቤተሰቦች? ፈይሳ ማሞ ነኝ ከአፋር ነኝ። እናም በቅርብ ጊዜ ነው የእናንተን ስፖርት ማዳመጥ የጀመርኩት። እናም በጣም ደስ የሚል አቀራረብ ነው። በጉጉት እየጠበቅኩ ነው ምሰማ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ፏዴ፣ comment በንባብና ባይነበብ ምንም ችግር የለውም። የኔ ያንተና የአድማጮች ጤና ይብዛ ብቻ። ጎፋ ለተጎዱ ወገኖቻችን አቅማችን በቻለና ነገር በጎናቸው እንቁም። አምላክ ፈጣሪ ከክፉ አደጋ ሁላችንን የሚሰውረን። አርሰናል ማንቸስተርን ጥሩ አድርጎ ይገርፋል። ይቅርታ ማንቸስተር ደጋፊዎች፣ ቴንሃግ እያለ ማንቸስተር አርሰናልን ማቆም አይችልም። ድል መቼም ቢሆን ለአርሰናል ነው። ሰለሞን ቡናሮ ነኝ ከደቡብ አፍሪካ ፕሪቶሪያ ብሎናል ሀሳቡን የሰጠን ቤተሰባችን። ሰላም ሰላም ሰላማችሁ ብዝት ይበልልን አዲስ ስፖርት family ዎች፣ all time ማንቸስተር ዩናይትድ ብሎናል። አማኑኤል ማዴ ከሳውዝ አፍሪካ የላክልን ሀሳቡ ነው። ሰላም ለፉአድና ለቤተሰቦችህ እንዴት አመሻችሁ? ስለ ፔፕ የፕሪሚየር ሊግ አለቃ የኦሎምፒክ ድል ለኢትዮጵያ ተመኘሁላት። አድነው ነኝ ስደተኛው ብሎናል። ከልብ አድርጌ አመሰግናለሁ። አዲስ ስፖርት ይመች ብሎኛል። ስሙን ያልገለጸልን ቤተሰባችን ነው። ግን እናንተም ይመች ከልብ አድርጌ ነው የማመሰግነው። ስለምትጽፉልን ስለምትከታተሉን ከልብ አድርጌ ነው የማመሰግነው። አጋጣሚ ሆኖ ሀሳብ አስተያየቶቻችሁን ያላነበብኩኝ ካለሁኝ ከልብ አድርጌ ይቅርታ እጠይቃለሁ ቤተሰቦቼ። ነገር ግን ሀሳቦቻችሁን ስለጻፋችሁልን ከልብ አድርጌ ነው የማመሰግናችሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።